የተስፋ መብራትህን በራስህ ላይ አታጥፋ። እንዴት ሰንብተሃል ወዳጄ? የእኛ ነገር ሁሌ ክረምት ሆኖ ቀረ አይደል? አይገርምህም? ከክረምትም ደግሞ ወደ ነሐሴ ማብቂያ ነው ጳጉሜ ውስጥ የምትመጣ እኝኝ ብላ የምትባል ዝናብ አለች። ሙዝዝ ያለች የማታስገባ የማታስወጣ። የእኛ ነገርም ልክ እንደዚያው ሆኗል። ብራ የሚባል ነገር የሌለው ሁሌ ክረምት፣ ሁሌ እኝኝ፣ ሁሌ ለቅሶ፣ ሁሌ ዋይታ፣ ሁሌ ጥይት፣ ሁሌ እልቂት፣ ሁሌ ማነስ፣ ከዓመት ዓመት ፋታ የለሽ ሰቆቃ። እማማ ድባቤ ቢሆኑ ይሄኔ ማርም ሲበዛ ይመራል ትላለች ናፈቁ ባሉ ነበር። ኤጭ አሁንስ ሰለቸኝ። አንተስ አልሰለችህም? ከእንቅልፌ ስነቃ ጀምሮ ሙሉ ቀን የማየው የምሰማው ሁሉ ጆሮ የሚያጠነዛ ቀሽም ነገር ሆኗል። ትላንት ቅዳሜ ለእሁድም እንዲህ ብሎ እንቅልፍ ባይኔ ሳይዞር ነበር የነጋው። እንዳልዋሽ ንጋጋት ላይ ትንሽ ሸለብ ሳያደርገኝ የቀረ ግን አይመስለኝም። ተኝቼስ ቢሆን ሰላም ያለ መስሎሃል? በሸለብታዬ ውስጥ የሚመጣው ህልም ይሁን ቅዠት ያለየለት ነገር በሙሉ የቀኑ ግልባጭ ነው። የ horror ፊልም ማየት በለው። እንዴት ሰው ዕድሜ ዘመኑን የ horror ፊልም እንዳየ ይኖራል? እና መተኛቱን ራሱን ስፈራው ቱታዬን ለባብሼ በግራ እጄ መጽሐፍ በቀኝ እጄ ሞባይሌን ይዤ እዛች የምታውቃት ባለ ሶስት እግር ዱካዬ ላይ ተቀምጬ ማለዳውን ልገፋው ወጣሁ። እንዳልኩ ወቅቱ እንዳያመልጠኝ ሞባይሌን ቃኘት፣ ከእውነታው ላለመውጣት ደግሞ የፕሮፌሰር ባህሩ ዘውዴን የሕይወት ገድል የሚተርከውን ኅብረ ሕይወቴ የተሰኘ መጽሐፍ ገልበጥ እያረግኩ አንዱም ላይ ሙሉ ትኩረት ሳላገኝ ከወዲያ ወዲህ ስላጋልህ እማማ ድባቤ ሰንበትን ሩፋኤል አስቀድሰው ከተለመደው የመምጫ ሰዓታቸው ትንሽ ዘለግ አድርገው በቀኝ እጃቸው ዘወትር ሰንበት ከእጃቸው የማይለየውን መቋሚያቸውን በግራ እጃቸው ደግሞ ባለ 2 ሊትር የውሃ ላስቲክ እንዳንጠለጠሉ ብቅ አሉ። ስማ፣ አንድ የሚገርም ነገር ልንገርህ። እኔ ራሱ እኮ በጣም ነው የሚገርመኝ። እንዲያ እንቅልፍ አጥቼ አድሬ እማማ ድባቤን ሳይ ስሜቴ ሁሉ በአንዴ ቅይርይር ይላል። ቢሰድቡኝም ቢቆጡኝም ቢያንጓጥጡኝም እሳቸውን ሳይ በቃ ምን ብዬ ልንገርህ፣ ከእሳቸው የማገኘውን ነገር መቼም የትም ከማንም አላገኘውም። እና ለዚህ ይመስለኛል ገና የግቢውን በር ከፈት አድርገው በዚያ ግዙፍ ሰውነታቸው ገባ ሲሉ የሆነ ነገር ከላይ ላይ ብን ብሎ ሲጠፋና ሰውነቴ ልክ አቦል ቡና የጠጣ ያህል ዘና በሚያደርግ ስሜት ሲሞላ ይታወቀኛል። እና ልክ ሳያቸው የእንጦጦን ብርድ ለመመከት ከላይ ላይ ጣል ያረኩትን ጋቢ እያስተካከልኩ ብድግ ስል
ወሬ ቀለቡ፣ እንዴት ሰንብተሃል? ደህና አደርክ?
አሉኝ። እግዚአብሔር ይመስገን ማማ ድባቤ፣ እርሶስ እንደምን አረፈዱ? ሰላም ኖት? አልኳቸው።
ሰላም ነሽ አልከኝ? አዎ፣ ቸርነቱ የማያልቅበት አምላክ ይመስገን አለሁለት። ስማ እንጂ ምን ሆነህ ነው ዛሬ ደግሞ ማን ሊሞን ነው በጧቱ ነቃ አብልሃልሳ?
ምን ላድርግ ብለው ነው ማማ ድባቤ?
ምን ነው ልጄ፣ ምን አጋጠመ? ምን አገኘህ?
አይ እንዳው ዝም ብሎ ሌሊቱን ሙሉ ልተኛ ብለው ብገላበጥ እንቅልፍ ከየት መጥቶ እንደምንም ታግዬ ሸለብ ሲያደርገኝ ደግሞ ቅዠቱ ማማ ድባቤ፣ አረ አድርስቦ በስመ አብ።
ቅዠት? የምን ቅዠት? ምን ሆነ? ምን መጥቶ?
አረ ምኑን አውቄው ብለው ብቻ ወዲህ ዞር ስል መሬቱ ይደረመሳል። ወደዚያ ገልበጥ ስል ዛፉ ይገነደሳል። ብድግ ስል እንጦጦ እግርና እጅ አውጥቶ ፊቴ ላይ ይደንሳል። ተነስቼ ልሮጥ ስል ጎርፉ አልጋዬ ደፍ ላይ ደርሷል። ከጎርፍ አመልጣለሁ ብዬ አልጋዬ ላይ ወጥቼ ስቆም በጣሪያው የእሳት ጎርፍ ይፈሳል።
በል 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 በቃ በስመ አብ ወልደ መንፈስ ቅዱስ። እንደዚህማ እየቃዠህ ምኑን ትተኛዋለህ አንተ? እና እንዲህ ስትቃዥ አድረህ ነው ደግሞ እንደሚያነብሰው መጽሐፍ ገልጠህ ደጅ ላይ የተቀመጥከው? በል ቁጭ አድርግ፣ እሱም መጽሐፍ ቁጭ አድርግና ና ና ና ና
እያሉ መቋሚያቸውን የበረንዳዬ ደፍ ላይ አስቀምጠው በላስቲክ ያንጠለጠሉትን ጠበል ከፍተው እጃቸው ላይ ያቆሩ
ና ና ና ና፣ አንተን የለመደ አጋንንት በነካ እጅ ወደ እኔ እንዳይመጣ ከዚሁ ከበር ነው የምናስወጣው። የታባቱና ና፣ በስመ አብ ወልድ መንፈስ ቅዱስ። ያዝ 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 እኮ ያስታውቃል። የታባቱና የታባቱ ያዝ። እኔ እናትህ እያለሁማ መናጢ በቁምህ አይጫወትብህም። ዝቅ በል ዝቅ ዝቅ እኮ እሺ፣ እንካ ደግሞ ጠጣ። ውልቅ ንቅል ነው የሚያደርግልኝ። ይህ የቸገረው ሌላው እንጂ የአንተን አይነቱንማ መምህሬ ሞገሴም ጋር ይፈራል እለውም። እኔ እናትህ በሩፋኤል ጠበል ድራሽ አባቱን ነው የማጠፋው።
የማን ነው የሚቸግረው አሉ እማማ ድባቤ?
የሚቸግረውን አታውቀውም። የት አግኝቶ እንደሰፈረባት እንጂ አባቱ ይኸው ይዞ ያሰቃያታል። ስንትና ስንት ዓመት እረፍት የላት። አገገመ ደህና ሆነች ሲባል መልሶ ይሰፍርባታል፣ ያንደፋድፋታል። ክፉ ቁራኛ።
ማናት እማማ ድባቤ? አንጓች?
አንጓች? ኧረ አንዳች የሚያነጉን ነገር ያንጉትህ። አንተስ ምን አለህ ነው ልጄ? እሷ ምን አረገችና ምን በወጣትና ድሃ ሰርታ በበላች ደግሞ የእሱ መፈንጫ ትሁን። አንጓች ዝም ከማለቷ እናንተ ካለ መቅለብለቧ በለፈ ምን አላትና ምስኪን ለራሷ።
ታዲያ ማናት እማማ ድባቤ?
አገርህ ናታ እና እንጂ አንተና አንጓች አይነቱ ተንኳሻ ተንከሲስ ቢሆንማ በአንድ ፍኝ ጠበል ቿ አስናረገው ደንብሮ ነው አባ ሳሙኤል የሚገባው። አልወጣ ብሎ ያስቸገረን ሌላ ልጄ። በል አሁን ለራሴ ሌሊት የሄድኩ ቆሜ ሳስቀድስ ነው ያደርኩት። ልግባና ልብሴንም ልቀይር አረፍ ልበልና ባይሆን ኋላ ላይ እንደለመድከው መጠ ቡናህን እያንቀረርክ ማለት እያልክ ልቤን ትዘቀዝቅልኛለህ። ዝቅዝቅ
እያሉኝ ወደ ቤት ገንደስ ገንደስ እያሉ ሲገቡ ከኋላቸው ትኩር ብዬ ተመለከትኳቸው። እውነት ለመናገር እማማ ድባቤ ምን ለማለት እንደፈለጉ አልገባኝም። ስለዚህ አንጠልጥለውት የሄዱትን ጨዋታ ለማስጨረስና ለማወቅ ከመጓጓት የተነሳ ልቤ ጧ አብላ ልትፈነዳ ምንም አልቀራት። ወደ ውስጥ ሳልገባ እዚያው በረንዳ ላይ እንደሆንኩ ዓይኔን ከሳቸው ቤት ላይ ተክዬ ምን ለማለት እንደፈለጉ ሳወጣና ሳወርድ ቆየሁና ሰዓቴ ሲደርስ ከላይ የደረብኩትን ጋቢና ላላነበው ለይስሙላ የተሸከምኩትን መጽሐፍ በቁሜ ጣል አድርጌ ገና ወደ ሳሎናቸው ስገባ
መጣ ወሬ ቀለቡ እንኳንስ ዘንቦብሽ እንዲያውም ጤዛ ነሽ አለች ናፈቁ። እንኳን ወሬ አስጀምረውህ ልጄ። አንተ እንደሆንክ እንዲያውም ናግባ ናቁጭ በልና።
እቀመጥ ምን ለማለት ፈልገው ይሆን እያልኩ ብቻዬን ስንገላታ እኮ ነው የቆየሁት። ራስና እግሩ የማይጨበጥ ወሬ ላይ ጥደውኝ መምጣቱ አልታወቀውትም።
ራስና እግሩ የማይጨበጥ ወሬ የማ የኔ ወሬ ነው ራስና እግሩ የማይጨበጠው?
እና
ተው እባክህ፣ ለአንተ እኮ ወሬ መንገር በደነዘ ቢላዋ በግ ማረድ በለው። እና
ምን ለማለት ፈልገው ነው?
ለማለት እፈልጋለሁ እቅጭህን ነገርኩ እንጂ አለዚያ ፍንትው ያለውን ጨዋታ ሁላ ራስና እግሩ የማይጨበጥ እያልክ ማየት ላዘዝ ነበር።
አይ ይቅርታ ያድርጉልኝ እንጂ እማማ ድባቤ፣ አሁን ቅድም ጀምረውልኝ የመጡት ወሬ ምን ራስና እግር አለው? እስቲ ንገሩኝ።
አሳምሮ ነዋ። ራስ ቢሉህ ራስ፣ እግርስ ቢሉህ እግር ነው እንዴ? ያውም ራሱ ከምስራቅ እስከ ምዕራብ እግሩ ከሰሜን እስከ ደቡብ ጫፍ የተዘረጋ ነዋ።
በለው ጭራሽ ዘረጋግተው ታረፉ።
እና እሱ አስቀድሞ የዘረጋውን አገር እኔ አጣጥፌ በነጠላ ጫፍ እንድቋጥርልህ ትፈልጋለህ? በቻልኩማ በነጅ በሆነልኝማ ባሳየሁህ በገላገልኩህ ነበር።
ምኑን ነው የሚያሳዩኝ? ምኑን ነው የሚገላግሉኝ?
ፈውሱን። እንዲህ የሚያበጣብጥህ ደም ካላፈሰስክ እንቅልፍ የማያስወስድህ ቅዠት እየመሰለ ጎርፍም እሳትም እየሆነ ቀን በውልህ ሌት በህልምህ የሚያባንንህን የአገር ደዌ እና ስለ ሌላ ስለምን እያወራሁ መስሎ ነበር? በቀላሉ በጠበል የማይፈወስ ደዌ ስልህ ሌላ ምን መስሎ ነበር? ከእምነቱም ከሃይማኖቱም በላይ የሆነ አገር ጋር አገሬን ተጣብቷት እንጂ ታዲያ በቀላሉ እንዲህ በየመንፈቁ የደም ግብር ካላመጣችሁ እያለ ያጨራርሰን ኖሯል። እስቲ ንገረኝ፣ ይሄ ሁሉ ቤተ ክርስቲያን፣ ይሄ ሁሉ መስጊድ፣ ይሄ ሁሉ ሌት ከጅብ እየተጋፋ መንበሩ ስር ተንበርክኮ የሚጸልይ የሚያስቀድስ ምዕመን፣ ይሄ ሁሉ በቀን 5 ጊዜ እንደ ይመርዋ አላህ አክበር እያለ ከፈጣሪው ጋር የሚነጋገር ሕዝብ ባለበት አገር የቀበሌ አዳራሽ ሳይቀር እየተከራየ ኢየሱስ ሲሉ የሚያድር ሕዝብ ባለበት አገር እንዴት እንዲህ ደም የጠማው ሰይጣን መፈንጫ ይሆናል? አንተ ለምን ተብሎ 40 ቀን ሁዳዴን፣ ጾመ ሐዋርያን፣ ፍልሰታን፣ ዓርብ ሮምን የሚጾም የሚያስቀድስ ወር ሙሉ ምራቁን እንኳን ሳይውጥ ረመዳንን የሚጾም ሕዝብ ባለበት አገር እንዴት እንዲህ ይሆናል? እንዴት እንዲህ ይደረጋል? እንዴት ወንድምና ወንድም ይጨካከናል? ይሄ መርገብጥ አይደለም? ይሄ በአገር ላይ የሰፈረ አጋንንት ውጤት ነው እንጂ ሌላ ምን ይመስልሃል? እስቲ ንገረኝ።
ኧረ እኔ እንጃ እማማ ድባቤ፣ ግን እውነትዎን ነው። በጣም ግራ የሚያጋባ ነገር ነው።
በጣም እንጂ። እኔ ግን ግራ ግብት የሚለኝ ልጄ የዚህ ሁሉ ሕዝብ ጾም ጸሎት መግቢያው የት እንደሆነ እንዴ!
ልብና ኩላሊት መርማሪውን አንድዬ ውስጣችንን አውቆ ጠሎታችንን የሽንገላና የተላይ ተላይ ሲሆንበት ጆሮውን ጠቅጥቆ ካልሆነ በስተቀር ቤተ ክርስቲያን ብትሄድ ሕፃናቱ ብትል ወጣቱ፣ ወንዱ ብትል ሴቱ፣ ካህናቱ ብትል አዛውንቱ ጥቅጥቅ ብሎ ውሎ አዳሩ ደጀ ሰላም አይደለም። እና እንዲህ ያለ ሕዝብ ምን ሲሆን ነው ገድዬህ ካልሞትኩ እያለ ነፍጥ ነክሶ ብሎ የሚያድረው?
ልክ ኖት እማማ ድባቤ፣ ግን እንዳይቆጡኝ እንጂ ካጠፋሁ ያርሙኛል። እንደኔ እንደኔ ከሆነ አሁን ብዙ ችግር ከግራ ከቀኝ በመንፈስ ከሚመሩን ታላላቆቹ ጀምሮ ህዝቡ በአንድ ልብ ያለ አይመስለኝም።
እና እርምህን ዛሬችን የመሰለች እውነት ብትናገር ምን ይሁን ብዬ ነው የምቆጣ? ልክ ነህ እንጂ ልጄ፣ በየጊዜው የምናየው የምንሰማው ጉዳይ አይደል? የሰማዩን ጉዳይ ትቶ በግራ በቀኝ በረባ ባልረባው የሚጓተት መብዛቱ አገር ያወቀው ፀሐይ የሞቀው እንጂ እሱማ ምን ድብብቆሽ አለው? የልጅ ጥፋት የሚጀምረው እኮ ከአባቱ ነው ወይ ከታላቅ ወንድሙ ነው። ማንን አይቶ ገራም፣ ማንን አይቶ ጨዋ ይሆናል? ማንን አይቶ ፈሪሃ እግዚአብሔር ይጫነዋል? እንዲያ ባይሆን የዚህ ሁሉ ጸሎተኛ አገር ምን ሲሆን የደም መሬት ይሆን ነበር? ተከተል አለቃህን ተመልከት ዓላማህን እንሲባል አልሰማህም? አባትና እናት ቤት ውስጥ ተነጋግረው የማይግባቡ በትንሽ ትልቁ የሚናረቱ ከሆነ እኮ ልጁ የችግር መፍቻ መፍትሄው መነጋገር ሳይሆን ዱላ ብቻ ነው የሚመስለው። እና አንድ ስትለው ዘሎ ቆመጡን እየመዘዘ የሚናረት ነው የሚሆነው። ይህ ዘመንስ እንዲህ አይደል የሆነው?
ልክ ነዎት እማማ ድባቤ፣ በሐሳቦ ሙሉ በሙሉ እስማማለሁ።
ሕዝብ አዳሜ መጀመሪያ እድፉን ሳያጠራ ራሱን ሳይገራ በልቡ የተንኮልና የሸር ርኩሰት መዓት ተሸክሞ በየቤተ ክርስቲያኑ ቢደፋ በየመስጊዱ ቢንደፋደፍ የሰይጣን መንጋ ያረባ እንደሆን እንጂ አንዳች የጽድቅ መንገድ አይሆነው። እንደኔ እንደኔ ሰው ወደ ልቡ ወደ ቀልቡ እንዲመለስ ሃይማኖቱም እምነቱም ታላቅነቱም ምሁርነቱም ሽምግልናውም ሁሉ በቦታው መዋል አለበት። አለዚያ ድካም ነው ልጄ። ስማ፣ ነገ ፍልሰታ እንደምገባ መቼም አትረሳውም ያንተ ነገር።
አረ እንዴት እረሳዋለሁ እማማ ድባቤ?
የአንተ ነገር አይታወቅም ብዬ ነዋ።
ልርሳውስ ብል የትላንቱ የስጋ ቤትና የመጠጥ ቤት ግፊያና ግርግር እንዴት ያስረሳኛል? አላዩት።
እሱ የራስህ ጉዳይ ነው፣ እኔን አይመለከተኝም። ብቻ እኔ ነግሬሃለሁ፣ የፍልሰታ መሌን ታውቅ የለ?
እንዴ በሚገባ።
አደራህን ወሬ እያንጠለጠልክ እየመጣህ እንዳቆሰቁሰኝ በሩፋኤል ይዤሃለሁ።
አረ በፍጹም። ግን ጭራሽ መምጣቴንም ነው የማይፈልጉት።
ማን አለህና? ይሄ ወሬ ጎተራ የሆነ አፍህን ሰብስብልኝ እንጂ እግርህማ ምን ባረገ ይከለከላል
ብለው አሳቁኝ። ወዳጄ ይኸውልህ እማማ ድባቤ የሚሉት ገብቶሃል አደል? እንደ ኢትዮጵያ ያለች ጥንታዊት ሀገር ከብዙ ሀገራት ቀድሞ እምነት የሰረጻት ክርስትናም እስልምናም ቀድሞ የተሰበከባት ሀገር ዕድሜ ዘመኗን እርስ በርሳቸው በሚጋጩና በሚናጩ ሰዎች አበሳ ማየቷ መፍቻ አልባ እንቆቅልሽ ነው እያሉህ ነው። አብዛኛው እምነቱም ሃይማኖቱም ጾሙም ጸሎቱም የላይ ላይና የይስሙላ ባይሆን ይህ ሁሉ ሃይማኖተኛ ሕዝብ ያላት ሀገር ዜጎች ችግር ቢኖራቸው ችግሮቻቸውን እንደ ሃይማኖታቸው እንደ ባህላቸው ወግና ልማዳቸው ተመካክረው ተነጋግረውና ሸንጎ ተቀምጠው ተሸማግለው ይፈታሉ እንጂ በትንሽ ትልቁ ጉዳይ ነፍጥ እያነገቡ መተላለቅ ባልተገባቸው እያሉ ነው። እኔ በሐሳባቸው ሙሉ በሙሉ እስማማለሁ። ኅብረተሰብ በአንድ ላይ ሲኖር አለመግባባትም ግጭትም አያጋጥምም ማለት አይደለም። ሆኖም አለመግባባት ሲኖር ቅድሚያውን በመነጋገር በመግባባት ባለመሸናነፍ መፍታት ሲገባ ከግራ ቀኝ ዘሎ ነፍጥ ማንሳት ተገቢ አይመስለኝም። ሩቅ ሳንሄድና የቅርቡን እንኳን ብናስታውስ መጨረሻው ድርድር ለሆነ ጉዳይ የስንት ዜጎች ሕይወት አለፈ፣ የስንቶች ቤት ተዘጋ፣ የስንቶች ተስፋ ጨለመ። ስንቷ እናት ልጄ ይመጣል ስትል ዓይኗ በእንባ ጉም እንደተሸፈነ ቀረች። ስንት አባት ነገ ደርሶልኝ እያለ ቀን የቆጠረበት ልጁ ከነህልሙ ከሰመበት። ስንቷ አግብቼ ወልጄ ቤቴን ትዳሬን በልጅ አድምቄ ስትል ፍቅሯ ከንቱ ጨለመባት። ይሄ ምኑ መልካም ሆነና ይደገማል? ይሄ ምኑ ጥሩ ሆነና ይናፈቃል? በቃን፣ ኧረ ይብቃን፣ በቃችሁ ይበለን። ጸሎታችን ይሰማ ምልጃችንም ይደርስ ዘንድ ወደ ልባችን ወደ ቀልባችን እንመለስ። የተስፋ መብራታችንን በራሳችን ላይ አናጥፋ። አይመስልህም? በልቸር ሰንብትልኝ። የሳምንት ሰው ይበለን። ምትኬ ነኝ ከነመንበሩ ጠላፊ ሰፈር።